ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንግዲህ የኃይለ መለኮት መዋዕል የሆነውን መጽሐፍ የወዲያነሽ የሚለውን እያቀረብንላችሁ እንገኛለን። ዛሬም ደግሞ ክፍል 4ን ይዤላችሁ ቀርቤያለሁ። ስለዚህ መጽሐፍ ያላችሁን አስተያየት comment ላይ አስቀምጡልን። ከወደዳችሁት ደግሞ like አድርጉት። አዳዲስ የሆናችሁም ካላችሁ subscribe በማድረግ የቻናላችን ቤተሰብ መሆን ትችላላችሁ ማለት ነው። ወደ ትረካው እናልፋለን። የወዲያነሽ ድርሰት ኃይለ መለኮት መዋዕል ክፍል 4 እንደሚከተለው ይደመጣል። አንድ ሰዓት ገደማ ከፈጀው የህብረተሰብ ኑሮ ክርክራችን በኋላ ከወዲያነሽ ጋር በስውር ስለፈጸምነው ፍቅራዊ ግንኙነት ጨረፍረፍ አድርጌ የገለጽኩለት። በአውራ ጣቱና በሌባ ጣቱ መካከል እያሽከረከረ ሲያፍተለትላት የነበረውን ወረቀት አሽቀንጥሮ ወረወራት። የሚናገረውን እጅግም ሳያሰላስል አንዳንድ ሰዎች መጥፎ ነገር ለማቀድና ለመፈጸም ምንኛ ይቀናቸዋል። እውነትን ከመገንባት ይልቅ መናድና መበታተን እንዴት በቀላሉ ይከሰትላቸዋል። ሌሎችን እፍ ባለ ገደል ላይ መገፍተርስ እንዴት ደስ ያሰኛቸዋል ብሎ ከፊት ለፊቱ ቆሞ የሚታይ ተናካሽ ሐሳብ የቆመ ይመስል አፈጠጠ። ቀና ብሎ ዞማ የሆነ ፀጉሩን በግራ እጁ ወደፊትና ወደኋላ ማሻሸት ጀመረ። ሐሳቤንም ሆነ መላ አስተያየቴን ሳይቀበለኝ ቀረ። አድራጎቴ ሁሉ በተራ እንስሳዊ ባህሪ የተፈጸመ ስህተት ብቻ ሳይሆን ወንጀል መሆኑንም አስረዳኝ። ጭንቀት አጥለቀለቀኝ። ተዝናንታ ለመናገርና ለመጫወት ተዘጋጅታ የቆየችው ምላሴ እሳት ውስጥ እንደገባ ጅማት ተኮማተረች። ልጓም አልባ ስጋዊ ፍላጎትን ለማርካትና ቅንጣት የህይወት ደስታ ለመቅመስ ያህል የሌላውን ህይወት መስኖ መድፈንና ዙሪያ ገደል እንዲሆንበት ማድረግ መጥፎ ጭካኔ ነው። ሆምጣጣ ኑሮ እንዲጠብቀውና እንዲሰቃይ ማቀድም ሰዎች ከሚፈጽሟቸው ነውረኛ ድርጊቶች መካከል አንዱ ክፍል ነው። ሌላውን ወደ ምድረ ፋይዳ አሽቀንጥረህ አንተ ሽቅብ መምጠቅ እንደማይገባህ ማወቅ ነበረብህ። ለአንተ በቂና ትክክለኛ የመሰለ ምክንያት ሁሉ ለሌላው ስህተትና ከንቱ ነገር ሊሆን ይችላል። እንዴት ህይወትን በአንዲት ጠባብ የህሊና መስታወት ብቻ ትመለከታታለህ? የህሊና መስታወት ሰፊና ንጹህ መሆን አለበት ብሎ እጁን ከጭንቅላቱ ላይ በማንሳት ግንባሩን ማሻሸት ጀመረ። ማባሪያው እንዳልደረሰ ገባኝ። እውነትም ቀጠለ። ይህን በመፈጸምና በርኩሰት የተጠቀለለ ጥቅም በማነፍነፍህ ከአንተ የኑሮ ደረጃ ልታደርሳት አትችልም። በሌሎች ላይ እየተተበተብክና እየተንጠለጠልክ ግንደቢስ ሐረግ እንጂ ጠንካራ ስር ሰዳ የበቀለች ችፍርግ ታህል እንኳን አይደለህም። በአንድ የህይወት ጀልባ ላይ በመንሳፈፍ የጋራ ውሳኔ ቢኖራችሁ ኖሮ እኔም በሐሳብህ በተስማማሁ ነበር። ነገር ግን አንተና ቢጤዎች ሁሉ መነጋግላችሁ ለማድረቅና አበስብሳችሁ ለመጣል ያሰፈሰፋችሁ እንጂ ለሰብአዊ እኩልነት መስዋዕት ለመሆን እጃችሁን የምታነሱ እንዳልሆናችሁ እውቅ ነው። የዚህ አይነቱን የግዴለሽነት ድርጊትማ አንድ ተራ አራዊትስ ሲፈጽመው የለም እንዴ? ገና ለገና ትተናኮለኝ ወይንም ለምግብነት ትጠቀመኝ ይሆናል በማለት ሌላዋን የዋህ እንስሳ የሚያበክት አራዊትስ መች ጠፋና ብሎ ክፍሉ ውስጥ ከተንቆራጠጠ በኋላ ሌላ መቀመጫ ላይ ተቀመጠ። ቀኝ እግሩ ግራ እግሩ ላይ ተደርባ ወደፊትና ወደ ኋላ ስትወዛወዝ የሱሪውም ጫፍ አብራ ትርገፈገፋለች። ነገር እየቆፈረ ነው። በመስኮት በኩል ገብቶ እንደ ውሃ አዙሪት እየተሽከረከረ ከሚወጣው አየር በስተቀር ሌላውን ድምፅ ተፈጥሮ የገዘተችው ይመስል ቤቱን ረጭ አለ። የጉልላት ቁጣና የክፍል ውስጥ ደንዳና ጸጥታ ስሜቴን አደነዘዘው። የጉልላት አይኖች ጨፈን ገለጥ ጨፈን ገለጥ እያሉ ይርገበገባሉ። የአይኑ እንቅስቃሴ ዝምታን ጥሶ አካባቢውን ተንቀሳቃሽ ድምፅ ሊነዛበት አይችልምና ክፍሉ አውሬ የማይላወስበት ውድቅት መምሰሉን ቀጠለ። ብስጭቱ እየባሰበት በመሄዱ በውስጡ ሲንፈራገጥ የቆየውን ንዴት ከንፈሩን እንደገጠመ እህ አሰኝቶ ዝም አሰኘው። ዝም ብዬ ማዳመጥ ጸጥ ብዬ በሐሳብ በትር መደብደብ ስለመሰለኝ በውስጤ ያለውን ምክንያትና ሐሳብ ሁሉ ዘግስኬ ለማቅረብ ተነሳው። አይ እንግዲያስ ሳበቃ አልቀርም ብዬ በመጀመር ሚስጥሬን ያንዶለዶልኩልህና ሐሳቤን ያካፈልኩህ እውነተኛ ጓደኝነት ጠንካራ የህሊና ግንኙነት ድልድይ በመሆኑ ነው። ብሳሳትም ባልሳሳትም ባጠፋም ባላጠፋም የአንተ ሐቀኛ አቋም የእኔ ሕይወት ምስክር ነው። ያሰብኩትንና የወጠንኩትን የቸገረኝንና ያጋጠመኝን ሁሉ ካላወያየሁማ የጓደኝነታችን ጥልቅ ትርጉምና መሰረቱ ምንድን ነው? ሳልንገዳገድና ፊት ለፊቴ ሳይጨግግ ልራመድና ልመለከትበት የሚያስችለኝን አስተያየት መላ በማቅረብ ወደ ተደላደለ አካባቢ አዝልቀኝ እንጂ መሳሳቴንማ እኔም ራሴ ቀደም ብዬ ተረድቼዋለሁ በማለት ጨረስኩ። አይ ብሳሳትም ባልሳሳትም ማለት አትችልም። አዎ ጓደኝነት የሁለት ሰዎች መገናኛ የህሊና ጋብቻ ናት ብሏል አንድ የፈረንሳይ ምሁር ብሎ ጀመረና ሙሉ ልቦና ጭምር እንጂ ስጋዊ አካልህ ብቻውን ዘላቂና ድርጁ አያደርገውም። ያውም ይሄ የአንተ አድራጎት የሌሎችን ሕይወትና ኑሮ የማጥቆሪያና የማሰናከያ ግልጽ ዝሙት እንጂ የጋብቻን ጠርዝ እንኳ የሚነካ ኢምንት የታማኝነት ድርጊት አይደለም። በአንተና በእኔ አይነት ኑሮ ውስጥ የሚኖሩ ሰዎች ቁልቁል ወርዶ መኖር የሞት ያህል ያስፈራቸዋል። በሌሎች ትከሻ ላይ ወደ ላይ መውጣት የሚጥማቸውን ያህል ወደ ታችኛው ኑሮና ዓለም መውረድ ግን እጅግ ስለሚመራቸው በኃይልና በግዴታ ካልተዘረጠጡ በቀር አይንበረከኩም። ምንም እንኳ ጓደኛዬ ብትሆን ለአካባቢ ህብረተሰብ መርዝ ሆነ የሌላውን ሕይወት ለማጨለም ስትጣጣር ሳይም ሆነ ስሰማ ዝም አልልህም። አንድ ሰው ጓደኛዬ ነህ ሲልህ ጠላት አይደለህም ማለቱ ነው። ስለዚህም ከጠላት የሚለይበትን አብይ ቁም ነገር በሚገባ ማሳየት ይገባዋል። ያም ሆነ ይህ ጠላትህን ከማሞገስ ደካማ ወዳጅህን ማሻሻልና ማረም ወደር የሌለው መልካም ተግባር ነው ብሎ ከወንበሩ ላይ ተነሳ። እጆቹን ሱሪው ሁለት ኪሶች ውስጥ ወሸቃቸው። ቁጣውን በወንድማዊ ትህትና ለዘብታ ለማቀዝቀዝና ለማግባባት በመፈለጌ ጥፋተኝነቴን በምታስረዳ ልም የጸጸት ፈገግታ ትክ ብዬ እያየው፣ መቼም በእኔ በኩል ያለው ነገር እንደከረመ እንቁላል በስብሷል። ከአንተ የምጠብቀው ደግሞ የቁጣ ቃላት ዶፍ ሳይሆን አራሚነት ያለው ተጨባጭ ድጋፍህን ነው ብዬ ንግግሬን ሳልጨርስ፣ ድጋፍ የምትጠይቀው አስነዋሪ ድርጊትን የመደበቂያና ከማታመልጠው የህሊና ፍርድ የማምለጫ ጥያቄ እንጂ እውነትን ለማፍረጥረጥና ለእርሷ እንደ ጸጉር የቀጠነችባትን የህይወት ጎዳና ለማስፋትና ለማደላደል አይደለም። እንደ ቀስተ ዳመና አምረህ ለመጉበጥ እንጂ መሰናክል እንዳላጋጠመው የብርሃን ጨረር ቀጥ ብለህ ለመጓዝ አይደለም ብሎ ፊቱን አዙሮ ቆመ። እኔ የምልህ እኮ ዛሬ በምን ላይ ቆሜ ስለ ነገ በምን ሁኔታ ለመዘጋጀት እንደምችል ንገረኝ ነው። በእኔ መዘዝ አስቸጋሪ ህይወት የሚያጋጥማትን ሰው በእጅ እየሳብክ ወደ ትክክለኛ ዓለም የምትዘልቅበትን መንገድና ዘዴ አሳየኝ ነው የምልህ ብዬ በድፍረት መለስኩለት። ድንገት ሳላስበው ፊቱን ወደ እኔ መለስ አደረገና የጊዜ ርዝመትም ሆነ እጥረት ያው ነው። ለአንድ ተግባር የሚፈጅብህን ጊዜ ለማሳጠር ይቻላል። የአንዲት ደቂቃ የህይወት ርዝማኔ ግን ምንጊዜም ቢሆን ያው ነው። ትልቅ ግብግብ ያለው ካንተው ከራስህ ጋር ነው። ሰው የለውጥ ምንጭ ነው። ነገ ላይ ቆሜ ዛሬ ላይ ተንበርክኬ ማለት የችግር ማቃለያ አይሆንም። ስንዘጋጅና ዛሬ ነገ ስንል እፍኝ የማትሞላዋ ዕድሜያችን እንደ ማሰሻ ጨርቅ ነዳ ነዳ ታልቃለች። የአንተ መስተካከያና መታነጫ ዛሬ እንጂ ነገማ የፍጻሜህ ዕለት ሊሆን ይችላል። ራስህን ድል ሳታደርግ በሌላው ላይ አትዝመት። በእድፍ ቅመም የተሰራ ሳሙና ሊያቆሽሽ እንጂ ሊያጸዳ አይችልም ብሎ ጥቂት ዝም ካለ በኋላ ሐሳብና እምነታቸውን ታውቀዋለህ። የወላጆችህ አጥንት፣ ስጋ፣ ደም፣ ክብርና ከንቱ ዝና ሁሉ በአንድ ጊዜ ተረስቶና ስንኩል እምነታቸው በመንፈቅና በዓመት ውስጥ ተለውጦ እሷን የሚቀበሉልህ ይመስልሃል? እንጃ። ይህ በትላንትናና በዛሬው ትውልድ መካከል የሚገኝ የይለይለት ሰይፍ የሚመዘዝበት የአመለካከት ጦርነት ነው ብሎ ገረመመኝ። እኔ ለመኖርና ለመገኘት የምፈልገው እኔን የሚመስለኝና የሚስማማኝ የአኗኗርና የሐሳብ አካባቢ ውስጥ እንጂ በእነሱ የእምነትና የአመለካከት ክልል አይደለም ብዬ ከተቀመጥኩበት እስከምነሳ ድረስ ካፌ ላይ ቀልቦ አይሆንላቸውም እንጂ ቄሶች ሲሰብኩ ገነት ይህች ናት፣ ሲኦል ያቺ ናት እያሉ በማሳየት ቢሰብኩ እንዴት ደስ ባላቸው ነበር። ያሻህን ያህል እወቅ፣ ያስፈለገህን ያህል ምጠቅ።
ዛሬ አንተን የሚዳኝህ አካባቢህ ነው። ለብቻ ተነጥለህ ልትንሳፈፍ አይቻልህም። አንተ በምትፈልገው ዓለም ውስጥ መኖር የምትችልበት ጊዜና ትውልድ ገና አልደረሰም። ሕይወት የምትስተካከልበት ጊዜ ገና ነው። በጣም በጣም ሩቅ ነው። ያም ባይሆን የራሱ ሕግና የኑሮ ስርዓት ይኖረዋል። ቀልድና ምር የየራሳቸው ጊዜና ቦታ አላቸው። ያም ቢሆን የወንዝ አመቴ ከምትንሳፈፍበት ወንዝ ላይ ተነስታ እስከምትበርበት ጊዜ ድረስ መላ አካሏን የምታሳርፈው በውሃው ላይ ነው። የሕዝቡን ሕይወት ለመለወጥ የምትችለው በሕዝቡ ሕይወት ውስጥ እየኖርክ ነው ይባላል። የአንተም የአስተሳሰብና የአኗኗር አመራር የሚመራውና የሚታዘዘው በአካባቢህና በየውስጡ በሚገኙት አብዛኞቹ ሰዎች የጋራ ስብስብ እንጂ በዘፈቀደ የሚመራ ልዩ የኑሮ ደሴት ልትመሰርት አትችልም። አንዲት ጠብታ ወለላ በአንድ ጋን መርዝ ውስጥ ምን ያህል ለውጥ ታመጣ ይመስልሃል? ካልተመጣጠንክ ትወድቃለህ ብሎ መጀመሪያ ወደ ተቀመጠበት ቦታ ተመለሰ። ያበላሸሁትንና ያሰናክልኩትን ለማስተካከልና ለማቃናት ከቻልኩ ሙሉ ሰው መሆኔን አውቃለሁ። በግዴለሽነትም ያደናቀፍኳት ሕይወት የጸጸት ረመጥ ሆና ስታቃጥለኝና ስታሰቃየኝ እንድትኖር አልሻም። ባስገደደኝ ችኩል ስሜት ተመርቼ የፈጸምኩትን በደል ሁሉ ለመደምሰስና ከእርሷ ጋር እስከ ዳር ለመዝለቅ ቃል እገባለሁ ብዬ ሌላው የማቀርበው ሐሳብ ስለጠፋብኝ ዝም አልኩ። ይህን መሰሉን ማህበራዊ ችግር ብቻዬን አቃልላለሁ ብለህ አትወጠር። ማህበራዊ ችግር የሚፈታው በህዝብ ማህበራዊ ትግል ነው። የውሸት ባህር ጤዛ የምታክል እውነት ሊሆን አይችልም። የአንድ ነገር ምስጢርና ይዞታ እስኪገለጽና እስኪታወቅ ድረስ ተለዋዋጭነት ያለው አይመስልም ይሆናል። ሰዎች ስንባል ሐሳባችንን ቆልምመን ስሜታችንን ለመግታት ያለን ጥንካሬ የተለየ ነው። እንዲያውም የሐሳባቸው እስረኞችና ተገዢዎችም አሉ ብሎ አፉን አባበሰ። አንዲት ውብ አበባ እስከምትጠወልግ ድረስ እንኳ ረጋ ብለን በትዕግስት አናያትም። የመጀመሪያ አፍላ ውበቷ እንጂ በድርቀቷ ውስጥ የሚገኘው መልኳ አይታየንም። አንተም እንዲሁ የዛሬውን የለጋነት ውበቷን ከአካባቢው ተኩላዎች ጋር ከተሻማህ በኋላ የሕይወቷ አጽም ብቻ ሲቀር በጥላቻ ተፍተህ ከፍላጎትህ ውጭ ታደርጋታለህ ብሎ ከግንባሩ እስከ አገጩ ድረስ ፊቱን ጠረገ። ይህን አይነቱን ስህተት በመፈጸም እኮ የመጀመሪያው ሰው እኔ አይደለሁም ብዬ ጀመር ሳደርግ የመጀመሪያውም የመጨረሻውም አለመሆንና እንደማትሆንም አሳምሬ ያውቃለሁ። በመጀመሪያ የሚያጋጥም ነገር እጅግም ልብ ሳይባልና ሳይታረም ያልፍ ይሆናል። የእያንዳንዱ ሰው ባህሪም የየራሱ መታወቂያና መለያ መሆኑን በሚገባ አውቃለሁ ብሎ እንደ ፌንጣ ዘሎ ጥሎኝ ወጣ። ፊት ለፊቴ ግዙፍ የሐሳብ ተራራ ስለተደቀነ ወደፊትም ወደ ኋላም መሄድና መንቀሳቀስ አቃተኝ። ለመጀመሪያ ጊዜ ከራሴ ጋር የሐሳብ ትግልና ግብ ግብ ገጠምኩ። ጌታነህ አልኩት ራሴን ከራሴ ጋር የማደርገውን ክርክርና ውጣ ውረድ ስጀምር፣ ቅኒቷንና ደጊቷን የወዲያነሽን እስከ መጨረሻው መሸከም አትችልም ወይ? ጉልላት እንዳለው የሕይወቷን አፍላ ውበት በወረት ዓይን መግምገህ ከልብ ውስጥ ትተፋታለህ ወይ ብዬ ራሴን ጠየቅኩ። ሆኖም ጠቃሚ ነገር እንደማሰብና እንደመፈጸም አስቸጋሪ ነገር ስለሌለ ፈጣን ውሳኔ መስጠት አቃተኝ። ራሴን የመጸየፍ ያህል ታዘብኩት። የወዲያነሽ ጋር ያለን ደማቅ ፍቅር እያደር በመድመቅ የሚንተገተግ እንጂ የሚጠፋ አለመሆኑን ስለማውቅ በልቤ ውስጥ የሚበራው ተስፋ ቀጠለ። በቅጽበትም ቢሆን በልቤ መዋዠቅ አዘንኩ። ጉልላትም ቢሆን ይህን ጉዳይ እየዋለ እያደረ እንደሚረዳልኝ ጽኑነቴንም ተመልክቶ እንደሚያበረታታኝ አውቅ ነበር። ጉልላት ፊቱን እንዳኮፈተረ ተመልሶ ገባ። ራሱን እየነቀነቀ ከተቀመጠ በኋላ ተገዥነቷንና የበታችነቷን ምክንያት በማድረግ የግዴታ ውዴታ ባስከተለው እሽታ ተጠቅመህ ለፈጸምከው በደል ምን ካሳ እንደምታቀርብ አላውቅም። እያንዳንዱ አእምሮ የየግሉ ዘዴ ይኖረዋል። እስከ መጨረሻው በእውነተኛ ቃልህ ተጠቅመህ ከጸናህም ሐቅን ለማግኘትና ውጤቷንም ለማየት እንደምትችል እርግጠኛ ነኝ። ግን የሕይወቷን ደመራ ሳይሆን የውድቀቷን አመድ ለማየት የምትሻ ከሆንክ ሰው የመባያህ ቅመም ትርጉም ሁሉ ከዕለት ወደ ዕለት እየተፈቀፈቀ ይጠፋል። ነገም ከነገ ወዲያም የምታደርገውንና የምትፈጽመውን ሁሉ እየተከታተልኩ ሐሳቤንና ምክሬን አካፍልሃለሁ። ግን ወላዋይ መሆን የለብህም ብሎ ዝም አለ። ጉልላት ቀስ በቀስ ቀዘቀዘ። ሳቅና ጨዋታ ጀመርን። ቤቱን ፈገግታ አርከፈከፈበት። ከዚያ በኋላ ጠቅላላ ታሪኩን ከስር መሰረቱ አንጠርጥሬ ነገርኩት።
ምንጊዜም ቢሆን በተለይ እሁድ እሁድ ከጉልላት ጋር ስለ ልዩ ልዩ ጉዳይ ቢያንስ ቢያንስ አንድ ሰዓት ያህል ክርክርና ውይይት ሳናደርግ አንለያይም። ጉልላት ቁመቱ ዘለግ፣ ከወደ ትከሻው ሰፋ ብሎ ወደ ቅላቱ ወሰድሰድ ያደረገው ጸጉሩ ቀላ ያለ ዞማ ሲሆን ከወደ ግንባሩ ገለጥ ያለ ነው። ፊቱን ከግንባሩ የጀመሩ ወደ ታች ሲመለከቷት ሹጠጥ እያለች በመጥበብ የምታልቅ የ26 ዓመት ወጣት ነው። የንግድ ሥራ ኮሌጅ የሁለተኛ ዓመት ተማሪ በነበረበት ጊዜ ትምህርቱን አቋርጦ ሥራ ጀመረ። ከአንድ ዓመት ቆይታ በኋላ እንደገና የማታ ትምህርት ቀጠለ። አብዛኛውን ጊዜ የሚመድቡኝ ከሙያዬ ውጭ ነው። የግብርና ሙያ የተማርነውን የአናጢነት ሥራ ይሰጡናል። ስለዚህ አመዳደባቸው ሁሉ ፍልስልሱ የወጣ ነው እያለ በመቃወም ከአራት በማያንሱ የግል ሥራ ድርጅት ውስጥ እየተዘዋወረ ሰርቷል። አባቱ የሞቱት የ10 ዓመት ልጅ ሳለ ነበር። የነበራቸውን ሀብትና ንብረት ሁሉ ለእናቱና ለእርሱ ለእህቱ ጭምር በኑዛዜ አውርሰዋቸዋል። በከተማና በገጠር ያለው ንብረት ሁሉ መተዳደሪያቸው ነው። የሁለታችን ጓደኝነት ከልጅነታችን ጀምሮ የቆየና ያረጀ በመሆኑ እኔ ስለ እርሱ እርሱም ስለ እኔ ጠባይና ሁኔታ በሚገባ እናውቃለን። ሚስጥረኞች ነን። የገንዘብም ይሁን የሌላ ጉዳይ ችግርና ሐሳብ ሲያጋጥመኝ በሙሉ ተስፋ ልቤን ሞልቼ የምሄደው ወደ ጉልላት ነው። አባቱ በሰሩላቸው ቤት ውስጥ እርሱና አንድ ፈት የሆነችው እህቱ ከእናታቸው ጋር ይኖራሉ። የሚናገረውን ሐሳብ በቆራጥ ልቦና ስራ ላይ ለማዋል ለመፈጸም በሚያደርገው መልካም ጥረትና ትዕግስት ወለድ አፈጻጸም ከራሱ ይልቅ ሌሎችን ይጠቅማል። ቆንጆ ሴት ባየ ቁጥር ከዓይኑ እስክትሰወር ድረስ የግልብጦሽ እያየ በዓይኑ ይከተላታል። ለምን በዓይኑ እንደሚሸኛትና ትክ ብሎ እንደሚመለከት ሲጠየቅ ቆንጆ ማየት ኃጢአት አይደለም የምትል ከባህር ማዶ የመጣች ፈሊጥ አለችው። ከንግድ ሥራ ነክ መጽሐፍት ሌላ ስለ ማህበራዊ ኑሮ የተደረሱ መጽሐፍትን መከታተል እጅግ ሲያስደስተው የታላላቅ ሰዎችን ታሪክና የትግል ሕይወት አዘውትሮ ማንበብ ያረከዋል። ካለፍ ካለፍ የወደዳቸው ሴቶች አልፎ አልፎ በሚያሳየው ሐሳብ ግትርነት የተነሳ ስሜታቸው እንደ ማለዳ አመዳይ ረግፎ ይለዩታል። እሱም በበኩሉ እንደ አማጭ እያዘገመ መፈላለጉን አይተውም። በተገናኘን ቁጥር ስለ እኔና ስለ ወዲያነሽ ፍቅር ስለምተርክለት ሐሳብ ለሐሳብ ተግባባን። መጋቢት አቦ ካለፉ 4 ወሮች ተቆጠሩ። የወዲያነሽ ውበት እንደ ክረምት ጅረት በተፈጥሮ አሳላፊነት መሙላቱን ቀጠለ። ሌላ የህይወት ምዕራፍ ተከፈተ። የየወዲያነሽ የፈገግታ አበባ ቀስ በቀስ ጠወለገ፣ አልደረቀም። ድንገት በመሃሉ የየወዲያነሽ ቀንጣ ቀንጣ ማለት ሰከነ። እንቅስቃሴዋ ዝግ በዝግ ቀዘቀዘ። አቅም እያነሳት እንደ ጠራራ ቅጠል መጠውለግ ጀመረች። ድምጿ ደቆ፣ አካላቷ ዝሎ፣ አረማመዷ ዳ አለ። ፊቷ ድንቡጭ ብላ ከመወፈሯም በላይ ግንባሯ አካባቢ ላመል ታህል ላብ አታጣም። ፈገግታዋን ፍዘት ቢይዛትም የጠይምነቷ ውበት ተንደረበበ። ከወደ ዳሌዋ ኮራ አለች። ገላዋ ዳበረ። አይኖቿ ንጹሕ የጠራራ ምንጭ ውሃ መስለው ጎደሉ። በአቋቋሟም ሆነ በአለባበሷ ግድ የለሽ ሆነች። ምን ነካት በማለት ውስጥ ውስጡን በሐሳብ ተብሰለሰልኩ። አንድ ቀን ወደ ሥራ ለመሄድ የሰብሰቡን ደረጃ መውረድ እንደጀመርኩ ከወደ ኋላዬ ከች አለችብኝ። አንገቷን ሰበር አድርጋ ቁልቁል ደረጃ ደረጃውን እያየች ጌትዬ፣ ብርቱካንና ሙዝ ገዝተህልኝ ለመምጣት ትችላለህ? ብላ ጠየቀችኝ። አማረሽ እንዴ? ማታ ይዤልሽ እገባለሁ። በምሳ ሰዓት ግን አምጥቶ መስጠት ያስቸግራል ብያት እሷ ወደ ቤት ስትመለስ እኔ ደረጃውን ወርጄ ሄድኩ። ማታ በወረቀት ከረጢት ጠቅልዬ ይዤላት ገባው። ከዚያች ቀን ጀምራ ልዩ ልዩ ነገር አማረኝ፣ ግዛልኝ፣ አምጣልኝ ማለት ጀመረች። ባለ ርስቱ ሳያየው እሸት ሰርቆ እንደሚገባ ጭሰኛ እንደምንም ደብቄና አመሻሽቼ ይዤላት እገባለሁ። ከየውብነሽ ጋር የምታደርገው ወሬና አንዳንድ ተራ ድብቅ ልፊያም በጣም ቀነሰ። ተቀምጣም ሆነ ቆማ ብቻዋን ትተክዛለች። አንጎሏ በከባድ ሐሳብ የተጠመደ መሰለ። አንድ ቀን ማታ ከራት በኋላ ከመኝታ ቤቴ ወጥቼ በእንግዳ መቀበያው ክፍል ውስጥ አቋርጬ ወደ መኝታ ክፍሏ ስገባ አልጋዋ ጠርዝ ላይ ተቀምጣ አገኘኋት።
አቀማመጧ ስሜቴን ነካው። አጠገቧ ሄጄ ቆምኩ። እምባዋ በጉንጯ ላይ እንደ ካፊያ ጠፈጠፍ ይወርዳል። በተንተን ያለው ፀጉሯ ባለመጎንጎኑ የተፈጥሮ ህብሩ ሳይሆን ተጨማሪ ውበት ቀንሷል። ስታለቅስ በማየቴ እኔን ተናነቀኝ። ትካዜዋ ልቤን ቦረቦረው። ተነስታ ወደ ክፍሏ ስትገባ እኔም የክፍሉን መብራት አጥፍቼ ወደ እርሷ አልጋ ሄድኩ። ልብሶቿ ሁሉ ንጹሕ በመሆናቸው ደስ ይላሉ። እርሷ አልጋው ጫፍ ላይ ስትቀመጥ ፊት ለፊት ቆሜ እጇን ያዝኩና የወዲያ ምን ሆነሻል? ምን ነካሽ? ደህና አይደለሽም እንዴ? አልኳት። ምንም አልሆንኩም ብላ ባጭሩ መለሰችልኝ። ታዲያ ለምን ታለቅሻለሽ? ብዬ ጥያቄን ስደግም እንዲያው በእድሌ ነው ማለቅሰው ብላ የሚተናነቃትን እንባና የትካዜ ቁራሽ ለመዋጥ ሞከረች። እድልሽ ምን ሆነ? ምን መጥፎ ነገር አጋጠመሽ? ብዬ አይኖቿን በመሐረብ የጠረኩላት። አይ ጌታነህ፣ ምን ብዬ ልንገርህ? አንተ ወንድ ነህ፣ ምን ቢሉ ምን ታውቃለህ? እኔስ አንደኛዬን ከርታታ ነኝ፣ አንተ ደግሞ ብላ ሐሳቧን ሳትጨርስ ድምጿ በእንባና በለቅሶ ኃይል ተሸነፈ። መሪር ሐዘን ተሰማኝ። ብድግ ብላ አንገቴ ላይ ተጠመጠመች። የከዚያ ቀደሙ የወንድነት ስጋዊ ፍላጎቴ ሞቶ ተገነዘ። ከጥቂት ደቂቃዎች በኋላ አስተኝቻት ወጣሁ። ምን እንደሆነችና ምን እንደነካት ለማወቅ ባለመቻሌ አይምሮዬ ምክንያት ፍለጋ ኳተነ። በማግስቱ ጠዋት ፊቴን ስታስታጥበኝ ትንሽ ፈገግታ አየሁባት። ፊቴን በፎጣ እየጠራረኩ አጠገቧ ቆም እንዳልኩ የትዕዛዝ ሳይሆን የልመናን ስልት በያዘች ዜማ ጌታነህ አትመረረኝና አሁንስ አበዛሽው አትበለኝና ዛሬ የትም የትም አይገቡ ገብተህ አሳ ይዘህልኝና ብላ ከጠየቀችኝ በኋላ ቀስ ብላ ካጠገቤ ዞር አለች። ከአንድ የታወቀ የሀገር ባህል ምግብ ቤት በእንጀራ አስጠቅልዬ በንጹህ ወፍራም ወረቀት ሸፍኜ በድብቅ ይዤላት ገባው። የዕቃ ቤቱን በር ዘግታ አፈር አስጋጠችው። ከ2 ሳምንት በኋላ አንድ ቀን ማታ ትልቁ ክፍል ውስጥ እንደተቀመጥኩ የወዲያነሽ ሰው የለም ብላ በመገመት የክፍሉን መብራት ለማጥፋት በውስጥ ልብሷ ብቻ መጣች። ያልታሰበ አጋጣሚ ነበር። የእናቱን ሞት እንዳረዱት ሰው ክው ብላ ደነገጠች። አይደበቄው ስውር ሸክሟ ተጋለጠ። የደበቀችውን ችግርና ለቅሶዋን መነሾ በገሃድ አየሁት፣ ለየሁት። የወዲያነሽ አርግዛለች። በዚያች ደቂቃ ውስጥ የስቃዋ መነሾ ዋናው ጦስ እኔ እንደሆንኩ ስለታወቀኝ ራሴን በጸያፍ ወራዳ ደረጃ አየሁት። ሕይወቴንም እንደ ልክስክስና መርዘኛ ወሬ ቆጠርኳት። የጉልላት ቁጣና ተግሣጽ እንዲሁም አስተያየቶች ሁሉ መንጋጋና ጥርስ አውጥተው ነቸፉኝ። ሕሊናዬ የማረፊያ ቦታ አጥታ በስቃይ ገመድ ተንጠለጠለች። ስለ ችግሯ የማውጠነጥነው ሐሳብ ሁሉ እንደ ጥላ ነፍስ የለሽና የማይጨበጥ ሆነ። እርግዝናዋን ካወቅኩ አንድ ወር እንደ አንድ ሳምንት አለፈች። የወዲያነሽ ማኅፀን ተንቀሳቃሽ ሕይወት ሲያረግዝ፣ የእኔ አንጎል ማኅፀን ደግሞ ረቂቅ የጭንቀት ሐሳብ ጸነሰ። ያም ሆነ ይህ አንድ ቀን ቢስቱ ዓመት ይጸጸቱ በመሆኑ የወዲያነሽ ተፈጥሮን ማታለልና መሸንገል ስለማትችል እርግዝናዋን እናቴና እህቴ በየተራወቁ። ከዚያ በኋላ የእኔና የወዲያነሽ ነገር ከሆድ ያኖሩት ያድናል፣ የተናገሩት ያስገድላል ሆነና አባቴ እንዳይሰማና መሬት ቃጤ እንዳትሆን ተፈርቶ እርሱ ፊት እንዳትቀርብና ጉዳዩ እንዳይጋለጥ በእናቴና በእህቴ በኩል ሚስጥር ሆኖ ቆየ። እኔ ልጅት እንኳን እስቲችን ቀላሏን ሌላም ነገር አውቃለሁ፣ ከዘር ነው ካጥንት ብላ ባሽሙር ነካካችኝ። ፊቴን ማየት አስጠላት። የነገሩን አዝማሚያ ለመከታተልና ድንገት የሚሆነውን ለማወቅ ወፍራም ትዕግስት ተከናነብኩ። ያም ሆነ ይህ በሕይወቴ ውስጥ የመጀመሪያው አስፈሪና አሳዛኝ ቀን መድረሱ አልቀረም። አንድ ቀን ማታ ከምሽቱ 2 ሰዓት ገደማ ላይ የወዲያነሽ እንዳመጣላት የጠየቀችኝን እሽግ አሳ ይዤ ገባው። ለወትሮ ወደ ቤት ስገባ ማድቤት አካባቢ አለዚያም ትልቁ ክፍል ውስጥ አገኛት ወይም አሻግሬያት ነበር። ያን ዕለት ማታ ግን እንኳንስ አካሏ ድምጿም ጠፋ። መኝታ ቤት ውስጥ ከገባው በኋላ ከአሁን አሁን ብቅ ትል ይሆናል በማለት ብዙ ጠበቅኩ። ምናልባት መግባቴን አላወቀች ይሆን በማለት በመስኮት በኩል ብቅ ብዬ በቀጭኑ አፏጨው። ፉጨቴን የአካባቢው አየር ከርስ ዋጣት። እንደገና ደግሞ ዘፈን መሰል ፉጨት ሞከርኩ።
እንደ ቀዳሚዋ ወደመች። ሰሚ በሌለበት አካባቢ ምንም መልስ አይኖርምና ሙከራዬ ከንቱ ሆነ። ከወደ ወላጆች የመኝታ ክፍል ውስጥ ተራ እየጠበቀ የሚነሳ ሳቅ ይሰማል። ምናልባት እዚያ ትኖር ይሆን? እናቴ ስራ ሲዛት ይሆን የሚል ጥርጣሬ ገባኝ። የምሰማው ሳቅ ለቅሶ መስሎ ተሰማኝ። ቤቱ የሐዘን አዳራሽ መሰለኝ። በጆሮዬ በኩል መርዶ መጣብህ፣ ያውም አሳዛኝ መርዶ እያሉ የሚነግሩኝ መሰለኝ። የማየውና ከፊት ለፊት የነበረው ነገር ሁሉ አስፈራኝ። ሽሽ፣ አምልጥ የሚል ቃል በሐሳቤ እየተመላለሰ አስጨነቀኝ። የተንጠለጠለው መብራት የብርሃን ሳይሆን የስቃይ ማሰራጫ መሰለኝ። የመጣው ይምጣ ብዬ መኝታ ክፍሏ ውስጥ ዘዋልኩ። የዕቃ ቤቱ ዕቃ ቤትነት አልተለወጠም። የወዲያነሽ አልጋ ግን ሰው አልባ ሆኖ ተዘርግቷል። ልብሷና ሌላው ኮተቷም ግን የለም። በቁሜ በደንኩ። ወደፊት ራመድ ብዬ ሽቅብ ቁልቁል ተመለከትኩ። ቤቱ ኦና ሆነብኝ። ግድግዳው ላይ የለችም የለችም የሚል ጽሑፍ የሚነበብበት መሰለኝ። ከአልጋው ፊት ለፊት ግድግዳው ተደግፌ ቆምኩ። የወዲያነሽ መልክና ፈገግታ፣ ውበትና ለዛ ሁሉ እንደ ደንከል ግመል እየተንጓተተ በህሊናዬ ውስጥ በሰልፍ አለፈ። በመጨረሻም ድንገት ከባህር ውስጥ ብቅ እንደሚል ዓሣ በሕልም መሰል ትርኢት በአንጎሌ መድረክ ላይ ብቅ ብላ፣ ጌትዬ፣ የኔ ጌታ፣ ምን ላድርግ ትለኛለህ? ያ የፈራሁት ሁሉ ደረሰ። ዓይንህን እንኳን ባያትና ችግሬን ብገልጽልህ ደስታዬ ነበር። ግን ደህናውን ሳልልህና ሳልሰናበትህ አንተም ጭንቅና ጣጣ ውስጥ ነክሬ ለመንከራተትና ለመሰቃየት ወጣሁ ብላ የምትነግረኝ መሰለኝ። ዓይኔን በሰፊው ከፈት ሳደርግ የህሊናዬ ውስጥ ትርኢት እንዳንኩቶ ጢስ በኖ ጠፋ። ውኡ ብዬ ቤቱን በጩኸት ለማናጋት ሁለት ሶስት ጊዜ አፌን ከፈትኩት። የማላውቀው ኃይል ጉሮሬን አፍኖ ከለከለኝ። ክፍሉ የሙታን አዳራሽ ስለመሰለኝ ወደ መኝታ ክፍሌ ተመለስኩ። ውሻ እንዳየች የድመት ግልገል በፍጥነት ተመልሼ ወጣሁ። ያን እሽግ ዓሣ ይዤ ወደ ዘበኛው ዘንድ ሄድኩ። አሮጌ ብርድ ልብስ ለብሶ በበትሩ መሬቱን እየደቀደቀ ከአንዲት ለጊዜው ማን መሆኗን ካላየኋት ሴት ጋር ሲያወራ ደረስኩ። እዚያ ታች ያለችው ሕይወትም የምትጎሽመው የፍቅር ታሪክ ያው ሆኗል። ሴቲቱ በድንጋጤ ብር ብላ ወደ ማድቤት ገባች። አዲሱ ዘበኛ ከተቀጠረ 4 ወር አልፎታል። ጠጋ ብዬ ያቺ እዚህኛ ቤት የምትሰራው ጠይም ልጅ ወዴት ገባች ብዬ ጠየቅኩት። ክንብንቡን ወረድ ካደረገ በኋላ 10 ሰዓት ገደማ መሰል ከእሜትዬ ጋር ምን እንዳገናኛቸው እንጂ አላወቅኩም። ደማቸው ፈልቶ በከዘራ ከደበደቧት በኋላ ጓዟን አስይዘው ዳግመኛ እዚች ቀይ አካባቢን ዓይንሽን እንዳላያት ወየውልሽ ብለው አባረዋታል ብሎ አረዳኝ። ሕሊናዬን እንደ ጦር የሚወጋ ጭንቀት ወረራት። እሽጉን ዓሣ ከአጥር ውጭ አሽቀንጥሬው ገባው። መስኮቱን ደገፍ ብዬ በብርሃን ሽንሽን ውስጥ የሚርመሰመሰውን የውጭ ጨለማ በተዳከሙ አይኖቼ ስመለከትና ከትካዜ ጋር የትካዜ ቅልልቦች ስቀባበል የመኝታ ቤቴ በር በኃይል ተበርግዶ ተከፈተ። እንዲሁ ቆመ በቀረው አለኝ አንድ ቀጠን ያለ ድምፅ። መለስ አልኩ። ልክስክስ ውሻ፣ ዘር አሰዳቢ፣ አጥንት አርካሽ፣ ወይኔ ልጅት፣ ወይኔ ተካበች ብላ በንዴት እየተንዘፈዘፈች ቆመች። በሩን ከፍተው የገባችው እናቴ ነበረች። አንት ምናምንቴ፣ ያ ከሩቅ ስጠላውና ስፈራው የነበረውን ጉድ በእኔ ላይ ይድረስ ብለህ ብለህ ደግሞ ከማንም ብራሪ ገረድ ጋር እንዲህ ያለ ነገር ትሰራ? አንቅሌታም ቀላል በቁማችን ትቀብረን። እስኪ ምን ትሆነው ይሆን? መጫኛ ትሰቅልም እንደው እናያለን። ቀልጥሜ ቀልጥሜ አንክቻ አንክቻ አባረርኳት። ምን ነው ቀደም ብዬ አውቄ ቢሆን ኖሮ ብላ ንግግሯን ሳትጨርስ አይ እንግዲህ ብዬ ተቃውሞዬን ለመግለጽ ጀመር ሳደርግ ቁጣዋ ይበልጥ በመገንፈሉ ያላትን ጠቅላላ ኃይል አሟጣ ተንደርድራ ገፈተረችኝ። ከአንድ እርምጃ በላይ አልተነቃነቅኩም። አንድ ጊዜ በጥፊ አላሰችኝ። ምን ይሆናል አለችና ከንፈሯን ነከሰች። አባቴ ሰማና ጉዳያችን አደባባይ ይወጣል ብዬ ነው እንጂ አንተንስ እንዲህ አልነበረም ወይ ነዶ ብላ ወጣች። እኔ ግን ከዚያ ይበልጥ የመረረና የከፋ የሐዘን ጉም ሸፍኖኝ ስለማያውቅ አፌን ደምደም እያለኝ ኩርምት ጭርምት ብዬ ወንበር ላይ ተቀመጥኩ። የአይኖቼ እምባ ምንጮች ትኩስ እምባን ፎለፎሉ። የወዲያነሽ ሕይወት እንደ ምሽት ፀሐይ ስትጠልቅ ታየኝ። የምትገባበት አታና የምትሄድበት ግራ ገብቷት ከመንገድ ዳር ቆማ እያለቀሰች ስትንሰቀሰቅ በአይኔ ዙሪያ የሚንቀዋለለው እንባ ውስጥ ታየችኝ። አሁንም እንደገና በሩ ተከፈተ። ቀና ብዬ አየሁ። የውብነሽ ፈገግ ብላ አልጋው ጫፍ ላይ ቁጭ አለች። ከቁም ነገር አልቆጠርኳትም። ቆየት የት ብዬ ግን ብልጭ ስላለብኝ ከወንበሬ ላይ ቱግ ብዬ ተነስቼ ውጪ ውጭልኝ ብዬ ጮህኩባት። ክው ብላና ጥላዋ ተገፎ አንዳችም ሳትመልስ ፈጥና ወጣች። አባቴ ራት በልቶ ጋደም ካለ ቆይቷል። ብዙ ደግሞ ክፉም ልዩ ልዩ ነገሮች አሰብኩ አሰብኩ እንጂ አልፈጸምኩም። ያጋጠመኝ ምስቅልቅል ችግር በቀላሉና ባጭሩ ሊቃለል የማይችል በመሆኑ ብዙ የስቃይ ጉዞ ከፊት ለፊቴ ጥቁር መጋረጃውን ጋርዶ ታየኝ። ወገቡን እንደተመታ እባብ መንቀሳቀስ አቃተኝ። ልብሴን ሳላወልቅ ተኛው። መብራቱ ሳይጠፋ አደረ። በሐዘን ማዕበል የተናወጠው አይምሮዬ የሚያዝ የሚጨበጥ ሐሳብ በማጣቱ የምወጥነው ነገር ሁሉ ካፊያ ቆጠራ ሆነ። የወዲያነሽ ቀጠን ባለ ድምፅ ብዬ ነበር፣ የእኔ መጨረሻ እንዲሆነ ለእኔስ አዲስ ነገር አይደለም እያለች የምታነጋግረኝ ስለመሰለኝ ከ3 ጊዜ በላይ ባነንኩ። በመዝጊያው ስርና በደፉ መካከል ባለው ጣብቂያ የፀሐይ ብርሃን በስሱ ጠፍጠፍ ብላ ገብታ ላመልታህል ወለሉን አወገገችው። ከወለሉ ላይ የተንጸባረቀው ብርሃን ክፍሊቱን አፈገጋት። የወዲያነሽ ከ3 ቀናት በፊት በጠርሙስ ሞልታ ካስቀመጠችው ውሃ አንገቴን በመስኮት ብቅ አድርጌ ፊቴን ታጠብኩ። በፊቴ ላይ የነበረውን ሐዘን ግን አጥቤ ማስወገድ አልቻልኩም። ፀጉሬን አበጥሬ እህል ውሃ ሳልቀምስ ወጥቼ ሄድኩ። የሕይወቴ ብርሃን የጠፋችና የዓላማዬ ምሰሶ የተገረሰሰች መሰለኝ። በውስጥ የነበረው ምኞቴና ውጥኔ ሁሉ እንደ ቆላ ኩሬ ቀስ በቀስ ሲደርቅ ተሰማኝ። ያን ዕለት ጽሕፈት ቤቴ ውስጥ ተቀምጬ የሠራሁት ሥራ ሁሉ የተስተካከለና የታረመ አሰራር አልነበረም። አንዳችም እርባና ያለው ሥራ ሳልሰራ የምሳ ሰዓት ደረሰ። የወረቀትና የጽሕፈት መኪናዎች ሻሻታና ኳኳታ ጸጥ አለ። ሁሉም ወደ ምሳው ለመሄድ ከዚህም ከዚያም ሲነሳ ጫጫታ፣ ቀልድና ሳቅ አስተጋባ። የወዲያነሽ ሁኔታ ከፊት ለፊቴ ስለተደቀነ እኔም ፈጥኜ ወጣው። እህል ውሃ የሚሉ ነገር ሳልቀምስ መንገድ ለመንገድ ስንቀዋለል ከቆየው በኋላ ልክ እንደ ወትሮ በሰዓቱ ተመልሼ ገባው። ብስጭቴ ግን ናላዬን አዙሮ ራሴን እንድጠላ አደረገኝ እንጂ የሰጠኝ አንዳችም የማስረሻ መፍትሄ አልነበረም። ያልተለመደው ኩርፊያ መሰል ዝምታዬ የሥራ ባልደረቦቼን ሁሉ ግራ አጋባ። ደፍሮ የጠየቀኝና ምክንያቴን ፈልፍሎ ለመረዳት የሞከረ ግን አልነበረም። የመሬት ስርዓተ ዑደት 12 ሰዓትን አደረሰውና ወጣው። በስተጓሮ በኩል ማድቤት ጥግ አስደግፈው ያቆሙትን ያንን የወዲያነሽ ስትተኛበት የነበረውን አልጋ ባየው ቁጥር ሰው የመግደል ያህል ያለውና የመጥፎ ተግባር ምንጭ መስሎ ስለታየኝ በዚያ በኩል ወደ ሽንት ቤት መሄድ ተውኩ። ያ ማንም ሳያይና ሳይሰማ ቆመንም ይሁን ተቀምጠን ስንጫወትበት የነበረው የአትክልት ስፍራ ሕዝብ የተረፈረፈበትና በሰው ደም ርሶ የጨቀየ የጦር ሜዳ መሰለኝ። የአትክልቱ ቅርንጫፎች የጻዕረ ሞት መጥሪያ መለከት፣ አበቦቹና እጽዋቱ ከሐዘን ማኅፀን ተወልደው ለመከራና ለስቃይ ትርኢት የተዘሩ አሜኬላዎች እንጂ በተፈጥሮ ውብ ኅብረ ቀለም እንኳ ያሸበረቁ አካባቢያዊ ጸጋ አልመስላሉኝ። በእኔና በእናቴ መካከል የነበረው የእናትና የልጅነት ለከት ጨዋታ እንዲሁም ፍቅራዊ ውይይት ሁሉ ቀስ በቀስ የተሰበረ ቅርንጫፍ ሆነ። እህቴ ግን በሁኔታ ሁሉ በመስጋቷና በመጠኑም በመጨነቋ የጀመርኩትን የብቸኝነት ሕይወት ባጭሩ ለመቅጨት በተደጋጋሚ ሞከረች። እኔ ግን ሙከራዋን ሁሉ ለደንቆሮ የቀረበ የሙዚቃ ቅኝት አደረግኩት። አባቴ ስለ ጉዳዩ ምንም ባለመስማቱና ባለማወቁ ከነገሩ ሁሉ ገለልተኛ ነበር። ጊዜው ነጎደ። የወዲያነሽን የቤታችን ሰዎች ሁሉ እንደተመለሰ የተውሶ ዕቃ ረሷት። የእኔ ፍቅርና ትዝታ እያደር ወደ አጥንቴ መስረጹን ቀጠለ። የማትረሳዋን የወዲያነሽን መርሳትማ አንድ ራሱን የቻለ መሪር ፈተና ነው።
ቅዳሜ ቅዳሜ ከሰዓት በኋላ፣ እሁድ እንዲሁም በልዩ ልዩ አጋጣሚዎች ሁሉ ከሰፈር ወደ ሰፈር እየተዘዋወርኩ የወዲያነሽን ለማግኘት ብዙ ጊዜ ባከንኩ። ድካሜ ሁሉ ንፋስን ማሳደድ ሆነ። ምንም እንኳ ከተማውን አስሼ ማዳረስ ፍጹም ከአቅሜ በላይና የማይሞከር ቢሆንብኝም የጠረጠርኩ የጠረጠርኩትን ቦታ ሁሉ በዘዴ እያጠያየኩ አሰስኩ። የተቻለኝን ያህል በየጠላና በየጠጅ ቤቱ ሁሉ ሞከርኩ። ምናልባት እሰው ቤት ተቀጥራ ይሆን የሚለው ሐሳቤም በሰፊው የጥርጣሬ ቦታ ያዘ። ያም ሆነ ይህ ልፋቴ ሁሉ እንደ ጨው ሟምቶ የትዝታዋ አምሳል ብቻ በልቤ ውስጥ ቀረ። ነጋም መሸም ከጥቁር ትዝታዬ ውስጥ የተንሰዋለለ ደስታ እንኳን ለማግኘት ሳልችል ቀረው። በባዶ የተስፋ ማሳ ላይ የበቀለው ምኞቴን በየዕለቱ እየጠወለገ መቆርቆዝ እንጂ መፋፋትን ሳያሳይ ቀን በቀን ላይ ተደራረበ። አዎ ይኸው ነው፣ ጨርሻለሁ። አንዲት ሕይወት አንጋድጃለሁ። ቅንና ሀገር ሕይወት ቀርድጄ ጥያለሁ ብዬ አጠገብ ያለውን ጠረጴዛ በቡጢ መታሁት። ጉልላትም እኔም እኮ መጀመሪያውኑ ያውም ገና ከቡቃያነቱ ከፍ ሳይል ነግሬ ነበር ብሎ ሲያነብ የቆየውን መጽሐፍ በሌባ ጣቱ አለበና እንደ ጨው ካሟሟሃት በኋላ ወደ የትም ቦታ ትረጫታለህ፣ ወይም እንደ እንኮይ ከበላሃትና እንደ አጥንት ከጋጥካት በኋላ እንትፍ ብለህ ትጥላታለህ ብዬ ነበር። ክልልህና ክልሏ አንድ ካለመሆኑ የተነሳ እንደ አጋጣሚ እንኳን ሆኖ ብትንጠለጠልባት እንደ ተልባ ስፍር ትንሸራተታለህ። በአንተና በእርሷ መካከል የኮርማና የጥጃ ያህል ልዩነት አለ ብሎ ቁልቁል ወለል ወለሉን አየ። በየወዲያነሽ ላይ የደረሰውን ማንኛውንም ነገርና ሁኔታ ሁሉ ተርኬ ጨርሼለት ስለነበር አሁን ከእርሱ የምጠብቀው ምክሩን እንጂ በሰነበተው ሐሳብ ውስጥ የነበረውን አፍራሽ ነቀፌታ አልነበረም። ስማ አለኝ የመጽሐፉን ገጾች እየገለባበጠና አይኑን በሐሳብ እያቦዘ፣ ከእንግዲህ ምስጢር ሁሉ ያንተ እስረኛና ምርኮኛ መሆን አለበት። ከበተንከውና ከረጨኸው ግን አንተው የሚስጥርህ ምርኮኛና ግዳይ ትሆናለህ። ሚስጥርህን በውስጥ ለማዳፈን የምትችለው ከሆንክና እሷንም እንደማትከዳት ከራስህ ጋር እውነተኛ ቃል ኪዳን ከገባህ ዓላማህን ለመፈጸምና የትግልን ምርት ለማፈስ ነገሩ የከባድ ቀላል ይሆናል። አሁንም እንደገና ልንገርህ፣ ያለ ጥርጥር ድል ማድረግ ትችላለህ ብሎ አንገቱን ወደ ኋላ ቀልሶ ጣራ ጣራውን ማየት ጀመረ። ሳይታወቀው እግሩን ዘረጋ። ያጠፋሁትን የሕይወቴን ቀንዲል እንደገና ለመለኮስና በተደላደለ የኑሮ መሰረት ላይ እንድትገኝ ለማድረግ ታጥቄ ተነስቻለሁ። ዛሬ ባገኛት ነገ፣ ነገ ባይሳካልኝ ከነገ ወዲያ ያገኛት ይሆናል። ሆነም ቀረም ያስጨበጥኳትን መራራ የኑሮ ጽዋ ከንብዬ ሌላ ጣፋጭ የሕይወት ጽዋ አስጨብጣታለሁ። ሕይወቴም እፎይታና ልባዊ እርካታ ማግኘት የምትችለው የተጉደፈደፈችበትን የጸጸት እድፍ አጥባ ስታጠራ ብቻ ነውና እስከ ዘለቄታው እታገላለሁ። አጥንትን፣ ስጋንና ደምን፣ ክብርንና ርካሽ ቃላትንም በቆራጥነት እቋቋማቸዋለሁ ብዬ ተራ ለቀቅኩ። ጣራጣራውን ሲመለከት የቆዩትን አይኖቹን ወደ እኔ መለስ አደረገና አንገቱን አስተካክሎ ሌላ ነገር ባደርግልህና በመክር ይሻለኛል። እኔም የሐሳብ እንጂ ሙሉ የተግባር ሰው አይደለሁም። የወላጆችህን እምነትና አስተሳሰብ በቀላሉ መለወጥ ትችላለህ ብዬ አልናገርም። አስተሳሰብን መለወጥ እንደሚቻል ባውቅም አፈጻጸሙ ግን ብዙ ውጣ ውረድ አለበት። የሕዝብን እምነት መለወጥም ቀላል ጉዳይ አይደለም። አንተ ግን ከዛሬ ጀምረህ በዓለም ላይ ያለውን አንድ ተራ አድካሚ ሥራ ለማከናወን ሞክር። በመጠኑ እንኳን ከተሳካልህ ጥሩ ታጋይ ነህ ማለት ነው። አዎ፣ ሌላ አይደለም። እስኪ በመጀመሪያ ራስህን ለማወቅና ለማሸነፍ ሞክር። ብልህ መሆን ማለት ስለ አንድ ስላጣኸው ወይንም ስለማታገኘው ነገር ተጎልተህ መተከዝ አይደለም። ይልቅስ የምትካስበትንና መልሰህ ማግኘት የምትችልበትን መንገድ መፈለግ ነው ብሎ ፀጉሩን ማሻሸት ጀመረ። ምንም እንኳን ሐሳቡ ረቆ የሚያመራምር ባይሆንም ለጊዜው ለብቻዬ ሆኜ በአእምሮ የሰለቅኩት። በየበኩላችን ሐሳብ በማንሳትና በመጣል ላይ እንዳለን እህቱ ሻይ ይዛልን ከተፋለች። ግን አለ ያንን ሁለትና ሶስት ጊዜ ያህል እፍ እፍ ብሎ ፉት ያለውን ሻይ አፉ ውስጥ አቀዝቅዞ ከጠጣው በኋላ፣ ያው ለእኔ እንኳን ከሚስጥር ውስጥ ጥቂቱን ነግረኸኛል። ቀሪውን ቀብረህ ለመጠበቅ የሚኖር ኃይል ግን አነስተኛ መሆን የለበትም። አደራን አንተ ልታምቀው ያልተቻለን የገዛ ራስህን ሚስጥር ሌላ ሰው ሊጠብቅልህ አይችልምና ማንም የማይከፍተው የልብ ሳጥን ይኖርህ። ዓላማህን ለመፈጸምና ከግብ ለመድረስ ለራስህ ከራስህ የሚቀርብህና ከፍጹም ተግባራዊ መሰልህ ሌላ ማንም እንደማይገኝ አትዘንጋ ብሎ ወደ ሻዩ ዞረ። ጓደኝነቱን በቃል ሳይሆን በተግባር ያከናወነልኝ ስለመሰለኝ ጉልላትን ከቀደመው በበለጠ ሁኔታ ከራሴ ጋር አዋሃድኩት። ሐሳቡን ለአንድ አፍታ ቆም አድርጎ ደረጃ በደረጃ ፈገግ ካለ በኋላ ለዛ የሌለው ሳቅ ሳቀ። ለመሆኑ አሁን ብታገኛት ምን ትላታለህ? ምን ታደርግላታለህ? ብሎ ደረቅ ፈገግታውን አሳየኝ። ድንገተኛ ጥያቄው ድንገተኛ መልስ እንድሰጥ ያስገደደኝ ይመስል የንግግሬን አካሄድ ሳልመለከት የመጣ ይምጣ እንጂ ቤት ተከራይቼ አብሬያት እኖራለሁ። ከዚያ ወዲያ ማንም ያሻውን ቢልና በእኔና በእርሷ የተነሳ ቤተሰቦቼ እንኳን ብትንትናቸው ቢወጣ ግድ የለኝም ብዬ መለስኩለት። አሁንም ሐሳብ ሲሸከሽክ ሰምቶ ዝም አለ። ጉልላትን ከማደንቅበት አንደኛው ዋና ምክንያት የግል ሐሳቡን ስፋት ብቻ ሳይሆን ከሌሎች ሰዎች የሚገኘውንና ያገኘውን እውቀትና አነጋገር ሳይረሳ ለሌላ የማስተላለፍ ችሎታው ነው። መቼም በራስ መተማመንና ሕሊናን መግዛት የጀግንነት ምሰሶ ነው ብሏል አንድ ሊቅ ብሎ ንግግሩን በመጀመር የሚያዋጣትን ትክክለኛ መንገድ ለማግኘት ስትል የምትፈራና የምትጨነቅ አይምሮ ፍጻሜዋ ያማረና የሰመረ ይሆናል ብሏል አንዱ ሌላ ሊቅ ደግሞ በማለት የማዳምጥ መሆኔን ለመገንዘብ ትኩር ብሎ አየኝ። እኔም ለጽኑ ጓደኝነታችንና ለፍቅራችን ዘላቂ ሕይወት ስል የችግሮች ሁሉ ሙሉ ተካፋይ እሆናለሁ። በምታደርገው የውጣ ውረድ ትግልም ይሁን በሌላ ማናቸውም ነገር እኔ አንዱ ግማሽ ነኝ። የብርሃናዊም ይሁን የጽልመታዊ ፍጻሜ ማህበርተኛ ሆናለሁ ብሎ የማያወላውል ልባዊ ጓደኝነቱን አረጋገጠልኝ። የዕለቱ ምክራችንና ሐሳባችን ሰምና ወርቅ ሆኖ አለቀ። የወዲያነሽ አድራሻና መገኛ ትላንትም ከትላንት ወዲያም የሐሳብ ሩጫ እንደማይሆን ግን ሙሉ ተስፋ ነበረኝ። ጉልላትም አብሮኝ ባዘነ። ዳሩ ምን ያደርጋል፣ የሁለታችንም ልፋት የማይገኝ የቅዠት ወርቅ ሆኖ ቀረ። እናቴን በጥላቻ ጥቁር አይኖች ተመለከትኳት። በቤተሰብ መሃል እያለሁ የከለልኩት የብቸኝነት ክልል ግን እኔኑ እንጂ ማንንም አልጎዳ። እኔ የእኔው ረመጥ ነኝና የህሊናዬ ረመጥ እኔኑ መልሶ ፈጀኝ። ጥቅምት 24 ቀን አንድ ያልተጠበቀና ያልታሰበ ምንም ዝግጅት ያልተደረገለት ትልቅ የደስታ ቀን ሆኖ ዋለ። ቤታችን በእንግዶችና በልዩ ልዩ ሰዎች ተጣበበ። ላለው ምን ይሳነው ሆነና ለተገኘው ደስታ የተፋጠነ ድግስና መጠነኛ ግብዣ ተደረገ። አባቴ የከፍተኛው ፍርድ ቤት ዳኛ እንዲሆን ተሾመ። ትልቁ ክፍል ውስጥ መላወሻ ጠፍቶ ዋለ። አንዳንዶች የፈጸመውንና ያልፈጸመውን እየጨመሩና እያሞጋገሱ የሆነውንና ያልሆነውን ዝና እየሰጡ አወሩ። አንዳንዶቹ ደግሞ ግራ ቀኛቸውን መልከትከት ብለው ቤተኛ ሰው ያለመኖሩን ካረጋገጡ በኋላ ከሐሜታቸው ወርወር አደረጉ። አባቴ የመጣውን ሰው ሁሉ በደስታና በፈገግታ እየተቀበለ ሸኘ። ሹመት ያዳብር ጌታዬ እያለ የሚመላለሰውና እጅ የሚነሳው ሳይቋረጥ ላይን ያዘ። አንዳንዶቹ ሁለትና ሶስት ሆነው ደረጃውን ሲወርዱ ይገባቸዋል፣ አዋቂ ሰው እኮ ናቸው፣ ያውም የመኳንንት ዘር ይባባላሉ። ከቤት ውስጥ በመጨረሻ የወጡት እንግዳ የሰፈር ሰው በማስታረቅ የታወቁት አለቃ ዘሪሁን በመለኪያቸው ውስጥ የቀረችውን አረቄ ጨልጠው ለመሄድ ሲነሱ በረጅሙ ከመረቁ በኋላ ለመንግሥተ ሰማያት መውረሻ ለኃጢአት መደምሰሻ ያድርግልህ ብለው ወጡ። አባቴ በጥሩ ስምና ዝና የሚያምን አስፈላጊም ከሆነ ክብርና ጥቅም ያስገኛል ብሎ ለሚያምንበት ነገር ሁሉ መስዋዕት እስከ መሆን የማይመለስ ነው። የማታ ማታ ዘመድ ነኝ የቅርብ ወዳጅ ነኝ ባዩ ሁሉ ሙልጭ ብሎ ሄደ። ቀኑ የደስታ ቀን ስለነበር ያን ዕለት ማታ ሁላችንም ተሰብስበን ዙሪያ ከበን እራት በላን። የሆዴን በሆዴ አድርጌ እንደ እህቴና እንደ እናቴ የተደሰትኩ በመምሰል ሳቅ ሳቅ ስላመሸው። ከራት በኋላ ለቤተሰብ ተብሎ ከተከፈተው ኮኛክ ላይ በረጅም መለኪያ ተቀዳልኝና በወጉ ተቀመጥኩ። ለቡና ማፍያ ተብሎ ትልቁ ክፍል ውስጥ የተያያዘው እንግልጥፍም ቤቱን ስላሟሟቀው ከውጭ እየሾለከ የሚገባው የጥቅምት ብርድ እምብዛም አጥቂነት አላገኘም።
አባቴ የመጠጥ አመል ባይኖርበትም የዕለቱ ሁኔታና ደስታ ስለገፋፋው 3ና 4 መለኪያ ጨለጠ። የሁሉም ስሜት የተገናኘ መሰለ። የእኔን ሕሊና ግን ትዝታ ይዟት ፈረጠጠ። ልቤ አመታቷን ለወጠች። የወዲያነሽ ጌታነህ ጌትዬ የምትለኝ ስለመሰለኝ ትዝ አለችኝ። የተሟሟቀው ሰውነቴ የማስታወስ ችሎታ የደረበልኝ ይመስል የየወዲያነሽ ዘፈንና ዜማ በጆሮዬ ዙሪያ ተርመሰመሰ። ምድርና ሰማዩን አንድ አርገ ስትሰራ ማኖር ቸገረ ወይ እሱን ከኔ ጋራ የምትለው ዘፈኗ ትውስ አለችኝ። ምንም እንኳ የሚያወሩትና የሚጫወቱትን ሁሉ የማዳምጥ ተመስዬ በመካከላቸው ብቀመጥም የሰማሁትና ስራዬ ብዬ የተከታተልኩት ነገር አልነበረም። የወዲያነሽ ርቧት በርዷት ከስታና ገርጥታ ዙሪያው ገደል ሆኖባት ጉልበቷን አቅፋ ስታለቅስ አካላዊ ምስሏ በህሊናዬ ውስጥ እያንዣበበ አስጨነቀኝ። ቀስ በቀስ ከአካሌ ተነጥሎ ሄዶ የነበረው ወኔ መለስ በማለቱ ጤነኛ ሕይወት ዘራው። በመሃሉ ሰው ትዕግስተኛና ሰራተኛ ከሆነ ምንጊዜም ቢሆን ይዋል ይደር እንጂ ከአምላክና ከንጉሥ የድካሙን ዋጋ አያጣም እያለ አባቴ ሲናገር ሰማው። ምንም እንኳ ወሬው ቀደም ብሎ ቢጀመርም ንቁ ስሜት ስላልነበረኝ ያዳመጥኩት ነገር አልነበረም። የቀመስኳት ሁለት መለኪያ ሰውነቴን ስላሟሟቀችልኝ ለጊዜው ነባሩ ፍርሃት የጠፋ። ከነበረኝ ልምድ በላይ ከአባቴ ጋር ለመመካከርና ለማውራት ውስጣዊ ፍላጎትና ድፍረት ገፋፋኝ። እኔና አባቴ ፊት ለፊት ተቀምጠን በመካከላችን አጠር ያለች ክብ ጠረጴዛ ነበረች። መለኪያዬን ወደ ጠረጴዛው መሃል ገፋሁና እግሬን ሰብስቤ ተቀመጥኩ። አባባ ብዬ ንግግሬን ስጀምር ትክ ብሎ ተመለከተኝ። ሰው በሕይወቱ ዘመን ምንና ምን ይፈልግ ይመስልሃል? በማለት ጥያቄ ጀመርኩ። በግራ እጁ የጨበጣትን መለኪያ ወደ ላይ ከፍ አድርጎ ከተመለከታት በኋላ ሐሳብ ለማሰላሰል ሲል ላፍታ ያህል ዝም አለና ሰው ሁሉ የተለያየ ነገር ይፈልጋል። የሰው ፍላጎት እንደ ባህር ውሃ ወይንም ከዚያ በላይ የሚገመት ነው። በአጭሩ ወሰን የለውም። ሆኖም ሰው ሲባል ሁለት ነገሮች ይፈልጋል። በመጀመሪያ የሚፈልገውን ነገር ያላንዳች ተቀናቃኝ ማግኘት፣ ካገኘም በኋላ እንዲጠቀምበትና እንዲደሰትበት ነው። ባገኘውና ባጋጠመው ነገር በደንብ የሚጠቀምና የሚረካ ግን ብልህ ብቻ ነው ብሎ መለሰልኝ። ያልጠበቅኩትን የመልስ አይነት በማግኘቴ ሌላ ጥያቄ ለማቅረብ ፍላጎቴ አሞጠሞጠ። እስከ ዛሬ ካጋጠሙ ከባድ ነገሮች አንዱ ምንድን ነው ብዬ ሳቅ ሳቅ በሚል ፊት አየሁት። ያን በአጭሩ የተስተካከለውን ገብስማ ፀጉሩን በቀኝ እጁ ካሻሸ በኋላ ጉልበቱን በቡጢ መታ መታ አደረገ። ለመታመንና ለመታወቅ ያደረግሁት ከባድ ጥረትና ልፋት፣ ከኩዮቼ በላይ ለመዋል የለፋሁት ልፋት፣ ምቀኛዬን ለመጣል የጣርኩት ጥረትና ያሳለፍኩት ውጣ ውረድ፣ ኧረ ስንቱ! በቀላሉ ልንገርህ፣ ለኑሮ መታገልን የመሰለ ምንም ከባድ ነገር የለም። ኑሮን መንካት ወይንም መታከክ እንጂ ሙሉ በሙሉ መጨበጥ የለም አለኝ። ከአባቴ ጋር እምብዛም የመጫወትና ቀርቦ የመወያየት ልምድ ስላልነበረኝ ምናልባት ተዳፈርክ ይለኝ ይሆን በማለት ውስጥ ውስጡን በስጋት ነፈርኩ። አባቴ ምንጊዜም ከሰው ጋር ሲያወራ የሚሆን ሲከራከር የሰለሞንን ምሳሌዎች መጠቃቀስ ስለሚያዘወትር ካሁን አሁን አንዷን ይጠቅስብኝ ይሆን እያልኩ ተጠባበቅኩ። እንደ አጋጣሚ ሳይጠቅስ ቀረ። የሥራውን ጠባይና አካባቢ የሚያነባቸውን ልዩ ልዩ ስጋዊና ሃይማኖታዊ መጽሐፍት መሰረት በማድረግ በሰጠኝ አስተያየትና ሐሳብ አልተደነቅኩም። ለመሆኑ አንድን ሰው ደስ የሚያሰኘው ምንድን ነው አልኩት። ሰው ምድርና ሰማይን አጣምሮ ቢገዛ መች በቃኝ ይላል። ከዚያ ወዲያና ከዚያ በላይ መጓዝን ማግኘት ይፈልጋል። ሰውን ማጥናትና ስለ ሰው የፍላጎት መጠን መመራመር የሰማይን ርቀት እንደመለካት ነው። ግን እንዲያው ባጭሩ በቀላሉ ላስረዳህ። ተሟግቶ ሲረታ፣ ወዶና ተዋዶ ሲያገባ፣ ከድካሙ በኋላ ጥሩ ፍሬ ሲያገኝ፣ የተናገረው ሲደመጥ፣ የሚያሸንፋቸውና ከበታቾቹ ጋር ሲኖር፣ የአያት ቅድመ አያቱን ክብርና ዝና፣ አጥንትና ደም፣ ርስትና ጉልት ሲያስከብር አልቅም እኮ ብያለሁ። እነዚህ በመጠኑም ቢሆን ያስደስቱታል በማለት አሁንም ያልጠበቅኩትን ያህል መልስ ሰጠኝ። ማዳመጥ እንጂ እንዴት ለምን ብሎ መከራከር ቁጣን ያስከትላል በማለት ለአጭር አፍታ ያህል ዝም አልኩ። ሆኖም የህሊናዬ ግፊት ስላስጨነቀኝ በዚህ አይነትማ ምንጊዜም ቢሆን የሰው አይምሮ ሊጠግብና በቃኝ ሊል አይችልም ማለት ነው ብዬ ተነፈስኩ። አጀብ አንተ! ከዚህ ቀደምም ቢሆን በቃኝ ብሎ አያውቅም። በቃኝማ ካለ አይችልም እንጂ ነገር ሁሉ አከተመ። ግን በቃኝ አይልም። ዘወትር ሽቅብ እንደተንጠራራና እንዳሰበ ነው። ሰው ሁሉ በየተራ የሚያልፈው ሁሉም በየአቅሙና በየችሎታው ያውም እንዳንድዬስ ከዚህ ውጪ እንደ ተፈጥሮ ብዙ ነው ሐሳቡ። ኑሮ ግን ከአንድ የፍላጎት ትግል ፍጻሜ ወደ ሌላ አዲስ ፍላጎት መሻገር እንጂ ከደስታ ወደ ደስታ መተላለፊያ ብቻ አይደለም። ሁሉም ነገር የሚገኘው አፈር መሬት እየጋጡ ነው። እንዲህ ዋዛ ብሎ ወደ አረቄው መለስ አለ። እኔ ምለው ግን አልኩት የያዛትን መለኪያ ሲያስቀምጥ ካየው በኋላ የሰው ልጅ ሁሉ በተፈጥሮ እኩል ነው ብዬ ነው ማምነው በማለት ፍርሃት ባደቀቃት ድምፅ ተናገርኩ። ትንሽ ለብ ካለኝ በኋላ እንኳ ለምን እንደፈራው አላውቅም። እግዚአብሔርማ ሲፈጥረው እርግጥ ነው ሁሉም እኩል ነው። ሁላችንም በአርአያ እግዚአብሔር ነው የተፈጠርነው። ቢሆንም እኮ ታዲያ ጎበዞችና ሰነፎች፣ ጨዋና ባለጌ፣ አስተዋይና ሞኝ፣ ጀግናና ፈሪ፣ እረ ስንቱ አለ። ድህነትና ሀብት ግን በስራ ነው። ሰው ሁሉ በርትቶ ከሰራ ጦሙን አያድርም። ከአያት ቅድመ አያትም የሚወረስ አለ። እርሱም ቢሆን በዘመናቸው ታጥቀው ሰርተው ያቆዩን ነው። የድሃ ልጅ ድሃ የሚሆነው አባቱ ሰነፍና አዛባ ስለነበረ ብቻ ነው። የሁሉ ድሃ ድሃ የሆነበት ባለመስራቱ ነው። ሰው ሲዳርና ሲያገባ ደግሞ ከዘር ሐረጉና ከየደረጃው ሲሆን ያምራል፣ ይሰምራል። አጥንቱ ደሙና ስጋው መከበር አለበት። የትም የሚወድቅ ባለጌ ብቻ ነው። ከምናምኑና ከአላፍ አግዳሚው ጋር መደባለቅ ራስን ማዋረድና ያለማወቅ ጭምር ነው። የጨዋ ልጅ ደግሞ ጠንቃቃና ብልህ፣ ከዚያ በላይ ደግሞ ታጋሽና አንደበተ ሰፊ መሆን አለበት። ለዚህ ብዬ ነው አፈኛና ባለጌ እንዳትሆን ዘወትር የምገስጽህና የምቆጣህ። እንደ አንዳንዶቹ አግድም አደጎች የትም እየተለከሰከሱ አጥንትን ማራከስ ትልቅ ውርደት ነው። እኔ አባትህ እያለሁልህ ካሁኑ በርታ። ብዙ ብዙ ከፍ ያለ ነገር አስቤልሃለሁ። ደህና ሰው ቤት ልገባልህ እያሟረጥኩ ነው በማለት በሞቅታ እየተገፉ የሚወጡ ቃላቱን ጨረሰ። እኔም የጠጣሁት መጠጥ ስለተጫጫነኝ ነገር ሳላበላሹ ልክ ብዬ ወጥቼ ተኛው። ወደ ኋላ የማይመለሰው ጊዜ ከነፈ። እኔና የወዲያነሽ ከተለያየን ከ4 ወር በላይ ሆነ። በአይምሮዬ ውስጥ የሚከማቹ የትካዜ ነጥቦች ግን እያደር ጨመሩ እንጂ አልቀነሱም። ቢመር ቢጎመዝዘኝም ከቤተሰቦቼ ጋር መጫወትና ማውራትን ህልም ህልም በሚል ሁኔታ ቀጠልኩ። ዘወትር ማታ ማታ ከመተኛቴ በፊት መስኮቴን ከፈት አደርግና ጥቁሩን ጨለማ በጥቁር የትዝታ ዓይን እመለከተዋለሁ። ምንም ወደማይታይበት ጨለማ አፈጥና የማይጋገር ሐሳብ አቦካለሁ። ታዲያ ድሪቶ ለብሳ ወንድ ወይም ሴት ልጅ አቅፋ ረሃብ፣ ብርድና እጦት አቆራምዷት ስትሰቃይ አይኖቿ ጎመን መስለው ፀጉሯን ተበጣጥሶ አንዱ መንገድ ዳር ተቀምጣ ስለ ማርያም የራበኝ የሰው ሀገር መጫት የማርያም አራስ እያለች ስትለምን የማያትና የምሰማት ይመስለኝ ነበር። ጨለማ ውጦ የማያስቀረው ሐሳቤ ከዓይኔ ችሎታ ወዲያ ወዲያ ማዶስ ከስፍር የለሽ ርቀት ይጓዛል። እየፎካከተች ስታለቅስ አይተው ታጸድቀናለች፣ ከአምላክ ታስታርቀናለች፣ የሰማይ በር ታስከፍትልናለች ብለው ያስጠጓት ሰዎች እራት አቅርበው ሲበሉ የእመጫትነቷን ጠረን እየጠሉና ሰውነቷን እየተጸየፉ ከአንገት በላይ ነይ እስኪ አንቺ መጫት ነይ እራት እንብላ ሲሏት ልቧ እየፈለገና ዓይኗ እየጓጓ አይ ብሉ በልቻለሁ ይበቃኛል እያለች ስትግደረደር ታየኝ። ወደ ሩቅ አድማስ የለሽ ርቀት ተጉዞ የቆየው የሐሳቤ ስርጭት እየተንሰላጀጀ ይመለሳል። አይጠቅመኝም። ሐሳቤ እንደተቆረጠ የእንሽላሊት ጅራት አንጎሌ ውስጥ የሚንደፋደፍ ይመስለኛል። ጸጥታና ሰብአዊ ደስታ ራቀኝ። በራሴ የሐሳብና የብስጭት ወጥመድ ውስጥ ታሰርኩ።
ድንገት ሐሳብና ኑሮ ይሰበጣጠርብኝና የወዲያነሽ የኔ መሆን አለባት፣ እንዲያውም የኔ ናት፣ አንድ ቀን ተገናኝተን እስከ ዕለተ ሞታችን አብረን እንኖራለን እላለሁ። ሕይወት እንደ ሸረሪት ድር ቀጠነችብኝ።